በጽዮን ተራራ ላይ በቆሙት 144,000 ሰዎች ግንባር ላይ የተጻፈው ምንድን ነው? ሀ ድል አድራጊ፣ ለ ሰማዕታት፣ ሐመሩ ሐ የበጉና የአብ ስም። የአንደኛው ጥያቄ ትክክለኛው መልስ ሐመሩ ሐ የበጉና የአብ ስም፣ የዮሐንስ ራእይ ምዕራፍ 14 ቁጥር 1። ጥያቄ ቁጥር 2፣ ዘንዶ ወንድ ልጁን መብላት ካቃተው በኋላ ማንን ያሳድዳል? ሀ የኢየሱስን ምስክሮች፣ ለ ሴቲቱንና ዘሯን፣ ሐመሩ ሐ ሐዋርያትን። የሁለተኛው ጥያቄ ትክክለኛው መልስ ለ ሴቲቱንና ዘሯን፣ የዮሐንስ ራእይ ምዕራፍ 12 ከቁጥር 13 እስከ 17። ጥያቄ ቁጥር 3፣ የባቢሎንን ውድቀት ያበሰረው ማን ነው? ሀ ዮሐንስ፣ ለ ኃያል መልአክ፣ ሐመሩ ሐ ሱራፌል። የሦስተኛው ጥያቄ ትክክለኛው መልስ ለ ኃያል መልአክ፣ የዮሐንስ ራእይ ምዕራፍ 18 ቁጥር 2። ጥያቄ ቁጥር 4፣ ወደ አዲሲቱ ኢየሩሳሌም እንዲገቡ የተፈቀደላቸው እነማን ናቸው? ሀ ኢየሱስን የሚያውቁ፣ ለ ወንጌልን የሰበኩ፣ ሐመሩ ሐ በበጉ መጽሐፍ የተጻፉ። የአራተኛው ጥያቄ ትክክለኛው መልስ ሐመሩ ሐ በበጉ መጽሐፍ የተጻፉ፣ የዮሐንስ ራእይ ምዕራፍ 21 ቁጥር 27። ጥያቄ ቁጥር 5፣ በአዲሲቱ ኢየሩሳሌም ከእግዚአብሔር ዙፋን የሚፈሰው ወንዝ የትኛው ነው? ሀ የሕይወት ውሃ ወንዝ፣ ለ ኤፍራጥስ፣ ሐመሩ ሐ የገነት ወንዝ። የአምስተኛው ጥያቄ ትክክለኛው መልስ ሀ የሕይወት ውሃ ወንዝ፣ የዮሐንስ ራእይ ምዕራፍ 22 ቁጥር 1።
ይህ የጌታችሁ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።